በሀገር አቀፍ ደረጃ አዲስ አበባን ጨምሮ በ12 ከተሞች የተደረገው የመሰናዶ ትምህርት ቤት ተማሪዎች የምስለ ችሎት ውድድር ይሄኛው ለሁለተኛ ጊዜ የተከናወነ ነው። ታዳጊ ተማሪዎች ስለ ሰብአዊ መብቶች፣ ስለ ፍትህ አስተዳደርና ዳኝነት ግንዛቤ እንዲያገኙ 63 የሁለተኛ ደረጃ ትምህርት ቤቶችና 130 ተወዳዳሪዎች ተሳትፈውበታል። የውድድሩ አሸናፊ የሆነው የጎንደር ዩኒቨርሲቲ የማህበረሰብ ትምህርት ቤት ሲሆን፣ አንደኛዋ ተወዳዳሪና የ11ኛ ክፍል ተማሪ የሆነችው ብሌን ሙልጌታ በሀገር ውስጥ ተፈናቃዮች መብት ዙሪያ በተደረገው ውድድር የተማርኩት ያለችውን ገልጻለች።
Internal displacement በጣም ከባድ ጉዳይ እንደሆነ አንደኛ ተረድቻለሁ እና human rights ደግሞ ማለት ውስብስብ ነው። ከ applicant side ም ከ respondent side ም ሁነን ነው እንትን ስንል የነበረው እና internal displacement ሰዎች ላይ ምን አይነት ሰቆቃ ሊያስከትል እንደሚችል ተረድተን እኛ ራሳችን internally displaced people ስላልሆንን በትክክል እንትን ላንረዳው እንችላለን። ግን አንዳንዴ እንደዚህ አይነት ነገሮች ሲኖሩ ግን empathy ነው የሚባለው፣ እሱን ነገር ሰው ላይ፣ ህዝብ ላይ build ለማድረግ ይጠቅማል ብዬ አስባለሁ።
የሌላኛው ብርቱ ተፎካካሪ የነበረው የወላይታ ልህቀት ትምህርት ቤት ተማሪ ሳያት ደሳለኝ።
አሁን ለምሳሌ እኔ በራሴ ስለ internal displacement የማውቀው ነገር አልነበረም። እንደዚህ አይነት situation እንደነበረም አላውቅም ነበረ። ግን አሁን ምንድነው የእውነት የሆነ ጊዜ ላይ የኔ rights ቢሆን፣ የኔ መብትስ ቢሆን ቢጣስ እንዴት አድርጌ right ኦቼን እንትን ማድረግ፣ claim ማድረግ እንዳለብኝ፣ ይሄ ብቻ ሳይሆን ደግሞ government ኡ ምን አይነት ችግር እንዳለበት እነዚህን እንትኖች right ኦች enforce በማድረግ ላይ፣ fulfill responsibility ዎችን fulfill ማድረግ ላይ ያለበትን ችግር እኔ ባጭሩ እንዳይ ረድቶኛል። እና ስለዚህ ሌሎችም ተማሪዎች የራሳቸው human right እንደዚህ violate የሚደረግ ከሆነ ራሳቸው ሄደው claim እንዲያደርጉ ወይም ደግሞ እንዲከሱ፣ ማንም ይሁን ማንም ማለት ነው፣ ስለ ሰብአዊ መብታቸው መጠየቅ ይችላሉ እና ይሄ በጣም አሪፍ መንገድ ነው። ስለዚህ ይሄ ነገር ቢስፋፋ፣ በጣም ብዙ ትምህርት ቤቶችን ቢሳተፉ።
የሰብአዊ መብት ጥሰቶችን ለመከላከልና በሚከሰቱበት ወቅትም ማረሚያ የሚሆኑ የሕግ ስርዓቶችን ለማስተማር ያለመው ይህ የምስለ ችሎት ውድድርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ዋና ኮሚሽነር ራኬብ መሰለ ተከታዩም ብለዋል።
የችሎትን ሂደት፣ የህግ ክርክርን በሰላማዊ መንገድ ሀሳብን አንሸራሽቶ፣ ተከራክሮ፣ ማስረጃውን አቅርቦ የመጨረሻውን ውጤት መቀበልን ለማስተማር ነው። የሰብአዊ መብቶች በተለይ ደግሞ አሁን critical የሚባሉ ጉዳዮችን አንስቶ ተማሪዎችም እንዲወያዩበት ማድረግ ነው። ሌላው ደግሞ የሰብአዊ መብቶች ኮሚሽን ዋና vision ም ሰብአዊ መብቶች ባህል የሆነባትን ኢትዮጵያ ለመፍጠር ስለሆነ ተማሪዎች በትምህርት ቤት ዙሪያ፣ በማህበረሰብ ዙሪያ ይህንን ባህል ማስረጽ የምንችልበትን የተለያዩ ዘዴዎችን ተጠቅመን የምናስተምርበት፣ ሰብአዊ መብቶችን የምናስፋፋበት ዓላማ ይዞ ነው የተነሳው ይሄ እንቅስቃሴ።
የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዳይሬክተር አቶ መሱድ ገበየሁ እንዲህ ያለው የተማሪዎች ውድድር በከፍተኛ ትምህርት ተቋማት ውስጥ አሁን እየተስተዋለ ያለውን ችግር ከመፍታት ባለፈ ትውልድን መስመር የሚያስይዝ መሆኑን ተናግረዋል።
ከታች ጀምሮ እንዲህ አይነት የመወያየት፣ የመከራከር፣ debate የማድረግ፣ ሀሳብን በሀሳብ የመሞገት ባህሉን እያዳበርነው ከሄድን ወደ ዩኒቨርሲቲም እንደምታየው ነው፣ ብዙ ችግሮች እያጋጠሙን ነው። በተለያየ የማህበረሰብ አደረጃጀቶችም ብዙ ችግሮች እያጋጠሙን ነውና የሚቀጥለው generation ምናልባት ደግሞ ተስፋ የምናደርግበት፣ ሰብአዊ መብት የተሻለ የሚከበርበትን አገር ለማምጣት ሁነኛ ጅማሮ ነው የሚል ሀሳብ አለኝ። ወጣቶች፣ ህጻናት ከታች ጀምረው በእንዲህ አይነት ባህል እያለፉ ቢሄዱ ለቀጣይ የሀገራችን ዲሞክራሲያዊ ሁኔታ የሰብአዊ መብት መከበር ባህልና በጣም ወድጀዋለሁኝ።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
እና የግል የማማከር ስራዬም ስልጠናዎቼም የ coaching program ራሴ ዲዛይን ያደረግኩት አለ፣ ለግልም የሚሆን ለቡድንም የሚሆንና ሰዎች ጊዜ ሰጥተው፣ ገንዘብ አውጥተው፣ ተምረው ተለውጠው ይነግሩሃል። ከበሽታቸው ጭምር፣ ከጭንቀታቸው ጭምር፣ ከሱሳቸው ጭምር፣ ከብዙ ችግራቸው የወጡ ብዙ ሰዎች አሉ።
አሁን አሁን የአነቃቂ ንግግር አድራጊዎች በየቦታው እየበዙ ነው የሚል ትችት አዘል ሀሳብ ይደመጣል። እንደ ፋሽን ተወስዶም አነቃቂዎቹ እንኳን ሊያነቃቁ ለራሳቸውም አልተነቃቁ የሚል ስሞታም ይቀርብባቸዋል። የአመራር ክህሎት መምህሩና የስራ ፈጠራ አሰልጣኙ አቶ ቴዎድሮስ ታደሰ ግን እየተበራከቱ ነው የሚባለው የአነቃቂ ንግግር አድራጊዎች ሀገሪቱ ካላት የሕዝብ ብዛት አንጻር እዚህ ግባ የሚባል አይደለም ይላሉ።
ኢትዮጵያ ውስጥ አሁን motivation ተናጋሪዎች እየበዙ ነው፣ እየጨመሩ ነው ሲባል እሰማለሁ። እንግዲህ 110 ሚሊዮን ሕዝብ ላለበት ሀገር እኔ እውነቱን ለመናገር አሁን ያለው ጉዳይ በቂ ነው ወይም ጥሩ ነው ብዬ አላስብም። ከዚህም በላይ መኖር ቢቻል ጥሩ ነው። Motivation በራሱ ምንም ችግር የለውም። ነገር ግን ውስጡ የተለያዩ ደርዞች አሉት፣ የተለያዩ dimension ኖች አሉት። ስለሆነ እንደ አነቃቂ ንግግር በዋናነት የምንወስደው ወይም ሰዎች አነቃቂ ንግግርን የሚፈልጉበት ትልቁ ምክንያት ምንድን ነው ካልክ፣ እንግዲህ መንቃት የሚፈልግ አካል አለ ማለት ነው። መንቃት ደግሞ የሚፈልግ አካል ካለና ኑና አንቁኝ ካለ ይሄ የለውጥ መጀመሪያ ነው ማለት ነው። ፈዝዣለሁ፣ ቆሜያለሁ፣ እየሰራሁ አይደለሁም የሚል አካል ቁጥሩ እየጨመረ ነው ማለት ነው። የጥያቄውን ገልብጠህ ስትሰማው productive አይደለሁም፣ productive ለመሆን ኑና አግዙኝ የሚለው ቁጥር ጨምሯል ማለት ነው።
እንደ አቶ ቴዎድሮስ የአነቃቂ ንግግር አድራጊዎች ከቀደመው በቁጥር እየጨመሩ ለመምጣታቸው ንግግሮቹን ወይም በንግግሮቹ የሚፈልቁ ሀሳቦችን ማድመጥና በሀሳቦቹ ራሳቸውን መቀየር የሚፈልጉ መብዛታቸውን በምክንያትነት ያነሳሉ።
ተናጋሪዎቹ ጨመሩ ማለት ፈላጊዎቹ ጨመሩ ማለት ነው። ይሄ በጣም ጥሩ ነገር ነው። በራሱ ካየኸው እንግዲህ ለውጥ መፈለግ የለውጥ የመጀመሪያው መንገድ ስለሆነ፣ ነገር ግን እኛ አገር ያለው የ motivation ንግግሮች ሁኔታ ምን ይመስላል፣ እንዴት ይመስላል፣ ማን ምን አይነት ጉዳይ ላይ specialize አድርጎ እየተናገረ ነው የሚለውን ብዙ አላውቅም። እጅግ ግን ያንን ያህል ሰፋ ለማለት ይከብደኛል። ነገሩ የጨመረ ወይም ነገሩ በደንብ በአግባቡ መጀመር የጀመረው የዛሬ 15 16 ዓመት ገደማ ከ network marketing ጋር ሁሉ ተያይዞ ይመስለኛል። So ከዛ ጊዜ ጀምሮ ስር እየሰደደ እዚህ የደረሰ ይመስለኛል በደንብ። አሁን ደግሞ የተወሰኑ ሰዎችም specialize እያደረጉ።
ጋዜጠኛ ኤርሚያስ በጋሻው በኢትዮጵያ አነቃቂ ንግግር አድራጊዎች እየተበራከቱ መምጣታቸውን ያምናል። ነገር ግን የማነቃቃት ንግግር በራሱ ለማነቃቃት ተብሎ የሚደረግ ሳይሆን ሰዎች በስራቸው ከደረሱበት ስኬት የሚቀዳ መልካም ልምድ ሊሆን ይገባል ባይ ነው።
እኔ ነገሩን እንዴት ነው የምመለከተው ወይም ሰዎቹን በሁለት ከፍዬ ልመለከታቸው እፈልጋለሁ። ግማሾቹ ሰዎች እና እኔ ደግሞ ትክክል ነው ብዬ የማምንባቸው ሰዎች ምን አይነት ሰዎች ናቸው? በህይወታቸው ራሳቸው ሰዎቹ አንዳች ተግባር ፈጽመው በዛ በሰሩት ስራ ደግሞ ስኬት አግኝተው የራሳቸውን ህይወት ቀይረው ያንን እነሱ በህይወት ልምድ ያገኙትን ነገር ለወጣቶች የሚያካፍሉ ወይም ለሌሎች ሰዎች የሚያካፍሉ ሰዎች አሉ። ለማነቃቃት purpose ሳይሆን ልምዳቸውን ለማካፈል። በዛ ውስጥ እንግዲህ እነሱ ልምዳቸውን በሚያካፍሉበት ሂደት ውስጥ የሆነ lesson የሚወስድ ሰው ይኖራል፣ የሚነቃቃ ሰው ይኖራል፣ ምንም ስሜት የማይሰጠው ሰው ይኖራል።
ከዚህ ሀሳብ በተቃራኒው ግን የአነቃቂ ንግግር አድራጊዎችን ንግግር ሁሉንም ባይሆን ባሉታዊ ጎናቸው የሚመለከቱም አይጠፉም። ከሚነሱ ሀሳቦች መካከል የንግግር አድራጊዎች መስክ አለመምረጥ እንዲሁም የተናገሩትን በሕይወታቸው አለመኖር እንዳሉበት በዋናነት ይጠቀሳሉ። ማንያዘዋል እሸቱ ይህንኑ ሀሳብ በተመለከተ በሰጠን አስተያየት የተናገሩትን መኖር በእርግጥ ይከብዳል ባይ ነው።
የተናገሩትን ለመኖር የማይቻልበት እድሉ በጣም ከባድ ስለሆነ ነው። ማውራት በጣም ቀላል ነው። ማንም ሰው ማውራት ይችላል። ማንም ሰው መናገር ይችላል። ከሆነ መጽሐፍ ላይ ከሆነ ቪዲዮ ላይ ወስጄ ወደ አማርኛ ተግብሬ መናገር እችላለሁ። ከባዱ ነገር የምናወራውን ነገር understand ማድረግ፣ መረዳት፣ የምር ማወቅና መተግበሩ ነው በጣም ከባዱ ነገር ማለት ነው። እኔ የማላምንበትን ነገር አላወራም። At the end of the day ሀብቴ የውስጤ ሰላም፣ የልቤ እረፍት ነው። ያላመንኩበትን ነገር እያወራው ተከታይ እያፈራው ማይሆን image ለሰዎቹ መፍጠር አልፈልግም። የሚያዩ ሰዎች እኔን እንደ ጀግና እንደ hero እያዩ ኦ ያልሆንኩትን ኖሬያለሁ እያልኩኝ የማይሆን ነገር ማድረግ አልፈልግም። ምክንያቱም እኔ የመጣሁበት ከደሃ ቤት ነው። በጣም በችግር ውስጥ አልፌያለሁ። ማንም አልደገፈኝም። እዚህ ቦታ ስደርስ መንግስትም የረዳኝ ቤተሰብ ማንም የለም። እዚህ ቦታ ስመጣ የመጣሁት የተማርኩትን ነገር ከፈጣሪ የወሰድኩትን ነገር እየተገበርኩኝ ነው። ለውጤንም እያሳየው ነው።
የስራ ፈጠራ አሰልጣኙ አቶ ቴዎድሮስ ለዚህ መፍትሄ ያሉትን ሲያስረዱ ደግሞ የአነቃቂ ንግግሮችም የንግግር ሀሳቦች አስቀድመው በመስክ በመስኩ ተለይተው ተደራሽነታቸው ትክክለኛው ሰው ጋር መሆን ይገባል ባይ ናቸው።
ወደዚህ ሙያ ስታመጣው ደግሞ የሚያስተምረውን ተጠቅሞ የራሱን ህይወት በዙሪያው ያለውን ህይወት ምን ያህል ለውጧል የሚለውን ማየት በጣም ያስፈልጋል። የራሱን ህይወት እንዴት ቀይሯል? አዎ፣ እንዲሁም የሚናገረውን ምን ያህል ይኖረዋል። ወደ ቢዝነስ ላይ ለሚያተኩሩት ደግሞ ምን product አለው፣ ምን አይነት product አለው ወይም ምን አይነት service፣ ምን አይነት ቢዝነስ አለው፣ ስለ ቢዝነስ ከሆነ የሚያስተምረው የሚለውን መፈተሽና ማየት ሊጠቅም ይችላል።
ጋዜጠኛ ኤርሚያስ በጋሻውም የዚሁ ሀሳብ ተቋዳሽ ሆኖ ነገር ግን ስራ አጥ የሆነውን ሰፊውን የህብረተሰብ ክፍል ወደ ስራ ለማስገባት በፈርጅ በፈርጁ እየተለየ ሰዎች የለውጥ መንገድ ቢጠቆሙ መልካም ቢሆንም አነቃቂነትን በራሱ እንደ ስራ መውሰድ ግን አይገባም ሲል ይሞግታል።
ኢትዮጵያ ውስጥ የስራ ባህላችን ደካማ ነው። ብዙ ሰው የሚፈልገውን ነገር አያውቅም። ብዙ ሰው አንዳች የሆነ የህይወት ግብ አስቀምጦ ለዛ የህይወት ግብ ጥረት ሲያደርግ አታገኝም። እንደዚሁ የዕለት ተዕለት ኑሮውን ለማሸነፍ ወይም ዝም ብሎ የዕለት የዕለቷን ለመኖር ብቻ የሚያስብ ሰው ነው በብዙ የምታገኘው። እንዲህ እንዲህ አይነት ሰው motivate ቢሆን፣ መንገድ ቢጠቆም ለራሱም ለሀገሩም ለቤተሰቡም አንዳች ለውጥ ሊያመጣ ይችላል ብዬ አስባለሁ። ግን እንዳልኩ እኔ አነቃቂነት ስራ መሆን አለበት ብዬ አላስብም በራሱ። ወይም ሌላ ምንም ስራ የሌለው ሰው አነቃቂ ነኝ ብሎ ያንን ብቻ እንደ ስራ ወስዶ አነቃቃለሁ ብሎ መድረክ ቢወስድ ወይም በሚዲያ ቢጮህ ለእኔ ትርጉም ይሰጣል ብዬ አላስብም። ለእኔ ትርጉም የሚሰጠኝ ስኬታማ የሆኑ ሰዎች፣ ምሳሌ መሆን የሚችሉ ሰዎች፣ በራሳቸው በአንዳች የሙያ መስክ፣ በአንዳች የስራ መስክ ስኬት ያስመዘገቡ ሰዎች ልምዳቸውን የሚያካፍሉበት መድረክ መብዛት አለበት ብዬ አምናለሁ።
የተለያዩ አስተያየቶችን የሚያስተናግደው በኢትዮጵያ አሁን አሁን እየተስፋፋ የመጣው የአነቃቂ ንግግር አድራጊነትን በአዎንታዊም ባሉታዊ መልኩም ብዙ ሀሳቦች ሊንሸራሸሩበት ይችላሉ። ነገር ግን ስለሚጠቅመው ነገር ብቻ እናንሳ። ጠቃሚ ጠቃሚውን ከውስጥ እየመረጥን እየወሰድን ሕይወታችንን እየለወጥን ብንቀጥል አይከፋም ባይ ነን። እንግዲህ የዝግጅታችን ታዳሚዎች፣ በኢትዮጵያ የአነቃቂ ንግግር አድራጊዎችና ከዚሁ ጋር ተያይዞ የሚነሱ ሀሳቦችን የተመለከተው የዛሬው ዝግጅታችንም በዚሁ ተቋጭቷል። ሳምንት በሌላ መሰናዶ ጠብቃችኋለሁ። ታምራት ዲንሳ ነኝ።